ኪዩ።
ምን ውስጥ ነው ያለሽ? የኔ እናት፣ የኔ ኪዩ ምን ውስጥ ነሽ እናት? የሚታይሽ ነገር አለ?
ቡጡን ይዘንልህ እንመጣለን። አንተ ኪያን ይዘህ ትመጣለህ። የት ነው የምንገናኘው?
ኪያን አጣታለሁ እያልኩ ነው እኮ።
ማንም አያጣም። እሱ ነው ማጣት ካለበት እሱ ነው የሚያጣው።
ኪያ እኮ እዚህ የለችም። ይሄ ሰው ነው ያለው እኮ እዚህ።
እኔን ኪያን በሰላም ሰጣችሁ።
እና እስካሁን ኪያ የነበረችው አንተ ጋር ነበር ነው?
አዎ እኔ ጋር።
አይገርምም? እስካሁን እሱ ጋር ነበረች።
ልጄን አምጡልኝ። ኪያን
እኛ ልጄን ከየት አምጥተን ነው የምንሰጥህ?
ከአያቷ ቤት ሂዱና ይዛችሁ ኑ። በቃ።
ራስህ ሄደህ አትጠይቃትም እንዴ?
እኔ አልጠይቅም ከዚህ በኋላ። ኪያ የምትፈልጋት ከሆነ በቃ ነገርኩህ አይደል? በቃ ልጄን አምጣልኝ በቃ።
ኪያን ከየት ልጄን ከየት እናምጣለን?
እያንዳንዱ ደግሞ ለእያንዳንዱ ላወጣሁት ወጪ ደግሞ ካሳ እቀበላለሁ።
የት ነው ልጄን የምናመጣው? አንተ ምንድን ነው የምትፈልገው?
ሂድና አሁንም የጅል ስራ አትስራ።
ምንድን ነው የምትፈልገው? ምንድን ነው የምትፈልገው?
ይኸውልህ
እባክህ ቶፋ እጅ
ቡጡ አያት ጋር ሄደን እንዴት ነው ቡጡን የምንቀበለው?
ምን አቀለታለሁ? ምን አቀለታለሁ?
Agreement የሚፈልገው?
እንደሱ ገዳይ እንደሱ አጋች መስለን ሆኖ አያትየውን አግታችሁ ቢሆን ቆርጣችሁ ፈልጣችሁ እኮ ነው የሚለው።
እኛ እሺ ይሁን እንኳን ብለን ብናስብና ማለት ነው ቡጡን ይዘንልህ ብንመጣ ኪያ በጣም ነው በእኛ የምታዝንብን።
ምን አሁን ነገርኩህ፣ ከቡጡ በስተቀር ሌላ ነገር ምንም አልፈልግም።
አያቷን ሂደህ መጠየቅ የምትችለው እኮ
ዋጋ ትከፍላለህ እያልኩ ነው። ከዚህ በኋላ
አያቷ ጋር ነው ያለችው። ኪያን አያቷ ጋር ነው ሄደህ ማናገር የምትችለው።
እኔ ምን አገባኝ?
እኛ ጋር አይደለም። እንዴ ዮና ቆይ ተረጋጋ፣ ተረጋጋ፣ ዮና ተረጋጋ፣ ተረጋጋ፣ ዮና ተረጋጋ፣
ዮና።
ይኸውልህ በህይወት የምታገኛት መስሎሃል።
ተረጋጋ ዮና። ኪያ እሷ ጋር ናት። ዮና እሷ ጋር ነው ያለችው። ኪያ እሷ ጋር ነው።
ረጋ በል፣ ረጋ በል።
ይኸውልህ ዮና ተረጋጋ። ይኸውልህ እኔ ኪያን አልጠሯቸውም፣ አላመጧቸውም። እኔ ነው አልኳችሁ። ልታስገድሏት ነው እንዴ?
ተረጋጋ እንጂ።
ዮና ተረጋጋ።
ዮና ምን ሆነህ ነው? ተረጋጋ ዮና ተረጋጋ።
እገለዋለሁ። አንተ ምን ሆነህ ነው? ኪያ እሷ ናት የሆነ ነገር ያደርጓል።
እገለዋለሁ።
አንዋር ይኸውልህ ዋጋ
ምን እሱን በእናትህ
አንተ እኔ ምንም አውቀው ነገር ተረጋጋ። ይኸውልህ ዮና ተረጋጋ እባክህ። ይኸውልህ ላድርግሽ። ኪያ እሷ ጋር ነው ያለችው። ኪያ እሱ ጋር ነው ያለው። ያስገድላታል። ይኸውልህ ያስገድላታል። ኪያ እሱ ጋር ነው ያለችው። አንተ ተረጋጋ።
አንተ እኔን እንደዚህ
ናቲ፣ በዚህ ጉዳይ እኔ እጅ የለበትም።
እሰራልሃለሁ።
እጅ የለበትም። እንዴት ነው ያወቃችሁ? ቶፋ ይሄ ነገር risk መሆኑን አታውቅም እንዴ አንተ?
እሰራልሃለሁ።
እንዴት እንደዚህ አይነት ቦታ ትመጣለህ? ጀነ እንዴ ቶፋ?
ረጋ በል ቆይ እሺ፣ አንዴ በቃ።
የሆነ ነገር ብትደረግ እስኪ ያ እኔ ልጅ መግደል ወይም ደግሞ የሆነ ነገር ማድረግ ፖሊሶቹ መጥራት አቅቶኝ ነው?
ሌላ ሰው ካለ ብለን ብርንጋ
እናንተ መጥራት አቅቶኝ ነው? ቶፋ እኔ በሞት ጉዳይ አይደለም፣ የፈለገ ነገር ቢሆን።
ኧረ እኔ እሰራልሃለሁ። ቆይ
ናቲ፣ እኔ በዚህ ጉዳይ እጅ የለበትም። ማውቀው ነገር የለም።
አስጠንቅቄሃለሁ አይደለም?
ናቲ፣ ማውቀው ነገር የለም። ይኸው ከአንተ እኩል ነው ማየው።
ነገር የለም እየነገርኩህ ነው።
እኔ ላይ መስሎሃል። እሷ ላይ ነው ይኸውልህ ችግር የምፈጥረው። ቆይ
እኔ ዮና ተረጋጋ። ኪያ እስካሁን እሷ ጋር ነው ያለችው።
እሱ አንድም የሚያውቀው ነገር የለም። ምናልባት አንተ ስላልመሰልከን ሌላ ሰው ከሆነ ብለን በፍርሃት ነው ይዘነው የመጣ ነው፣ እኛ ተከታትለን የመጣ ነው። ስለዚህ አሁን ይኸውልህ ረጋ በልና የተወሰነ ነገር ሰምተናል
አይደል? ከአንተ ጋር ግን
አንተ ረፍ፣ ቆይ ራሱ
ተረጋጋ። ኪያ እጁ ላይ ነው ያለችው። ዮና በዛች አይሆንም። እኔ ገለው ነበር እኮ እስካሁን ነገርኩ እኮ፣ ግን ኪያ እሱ እጅ ላይ ነው ያለችው። ዮና እባክህ
ድጋሚ እነግርሃለሁ። የእሷ ህይወት ላይ ነው ችግር የምፈጥረው።
ናቲ፣ እኔ ማውቀው ነገር የለም፣ ማውቀው ነገር የለም። ከአንተ እኩል ነው እየተከተሉኝ እንደሆነ ነገር ራሱ ስሰማ ይኸውልህ ይህን ነገር ስሰማ ከአንተ እኩል ነው እኔ ራሱ
ካዋጣችሁ እኮ አልኩህ፣ ካዋጣችሁ ቀጥል።
እኔ ስማኝ፣ እየዛትኩ እየዛትኩ አይደለም።
ወይኔ
ትሰማኛለህ አይደል?
ወይኔ ኪያ።
እኔ
አንተ ይሄ ልጅ ለምን ዞር አታደርገውም?
ጥርስህን በእናትህ ዝም በል።
አንተ ረፍ፣ ይሄ ምን ሆነህ ነው አንተ?
እኔ ጥርስህን
ተረጋጋ ዮና። መምታት መደብደብ ቀላል ነው። ኪያ ግን እዛ ማን እጅ ላይ እንደሆነች አናውቅም።
ጥፍሩን
አደገኛ ሰዎች ይኸውልህ፣ አደገኛ ሰዎች ኪያን ቦታ እንዲቀያይሯት ሲያደርግ ነበረ።
አሁን የምትፈልገው ነገር ንገረን። እሺ፣ ገንዘብ
እንዳለ ከነ ባልደረቦች እያንዳንዳቸው።
አንተ ዝም በል በእናትህ፣ እያወራሁት አይደል እንዴ?
ወዴት ነው? እሺ።
እሺ ቆይ ረጋ በል በቃ።
ዮና ተረጋጋ።
ይሄን ሁሉ ሰዓት እኮ አወራው አይደል? ምን አወራለት ለሱ?
ምን ጌታ ቀል
ጥርሱን አውልቅለትና በቃ ያውራ።
እሺ ቆይ ናቲ፣
ወዴት ነው የምንረጋጋው? ምን እየሆንክ ነው?
ምንም ልጄን አምጡልኝ፣ ኪያን በሰላም ሰጣችሁ።
እና እስካሁን ኪያ የነበረችው አንተ ጋር ነበር ነው?
አዎ እኔ ጋር።
አይገርምም? እስካሁን እሱ ጋር ነበረች።
የማን ህይወት
አሁንም ራሱ እሱ ጋር ናት። ይሄ ሁሉ
ለራስህ ብለህ የሰው ህይወት ማበላሸት አለብህ። የሰው ህይወት ማበላሸት አለብህ።
ይሄ ልጅ ወደዛ ዞር አድርጉት እያልኩ
አንተ ምንድን ነው የምትለው አንተ?
ዮና ተረጋጋ። ይቺ ልጅ ይገሉብናል። ኪያን አጣታለሁ እያልኩ ነው እኮ
ማንም ማንንም አያጣም።
እሱ ነው ማጣት ካለበት እሱ ነው የሚያጣው።
ኪያ እኮ እዚህ የለችም። ይሄ ሰው ነው ያለው እኮ እዚህ። አረመኔ ነው ይሄ ሰው።
ይሄ ልጅ ወደዛ ካልሸኛችሁት ማለት ነው። ይኸውልህ ይሄ ልጅ ወደዛ ካልሸኛችሁት ችግር ውስጥ
ምንድን ነው
ዘባል ምንም አውቀው ነገር የለም አልኩህ እኮ እዚህ ነገር ላይ እጅ የለበትም አልኩህ።
ምንድን ነው የምትለው?
ኧረ ቶፋ እባካችሁ፣ እባካችሁ፣ ኧረ ቶፋ፣ ኧረ እባክህ እርስ በራሳችን እንደዚህ ስንሆን ሲያየን ጥሩ አይደለም። እርስ በራሳችን የትም አይሄድም ቶፋ።
ምንድን ነው የምትለው አንተ? ና ምንድን ነው የምትለው?
እረፍ አንተ። ይሄ ሰው የሆነ ነገር ይሆናል። እንዲህ ስንባላ ሲያዩን ጥሩ አይደለም። የሆነ ቦታ እያዩ ነው።
ትሰማኛለህ?
ከጎን ራስ ተመለስ። ሶስት ስሜታዊ ሲሆን አይተው ታውቃለህ? ምክንያት ስላለው ነው። ተረጋጋ። የሆነ ነገር ያደርግብናል።
ይኸውልህ ናቲ፣ እኛ ምንም አንፈልግም።
አሁን ይኸውልህ ልንገርህ፣ ምንም
የነገርኩህ ነው።
ይኸውልህ ልጄን አምጡልኝ። ኪያን
እኛ ልጄን ከየት አምጥተን ነው የምንሰጥህ?
ከአያቷ ቤት ሂዱና ይዛችሁ ኑ። በቃ እኔ አልጠይቅም ከዚህ በኋላ።
እራስህ ሄደህ አትጠይቃትም እንዴ?
ነገርኩት እኮ አያቷ በፍርድ ቤት ነው የተወሰነላቸው።
ድጋሚ አጠገቤ እንኳን ብትታይ የሆነ ነው የመጨረሻችን ነው። እሺ የሚሆነው በጣም ታግሼ ያለው።
እረፍ በፈጠረ በቃ በፈጠረ የሆነ ተረጋጋ።
ኧረ ኧረ
ይሄን የሱ ሰዎች እያዩ ነው ያልና ሌላ ነገር ነው፣ ድክመት ነው ይሄ ራሱ።
የት አለ ሰዎችን ይዘህ ለምን አልመጣህም? ለምን ትረጋጋላችሁ?
ይሄ የጉልበት ጉዳይ አይደለም፣ የጭንቅላት ጉዳይ ነው። እንደዚህ ብዬ እንድነግርህ ነው እንደ የምፈልገው የሆነ እኔ ከአንተ በላይ ስሜታዊ ነኝ። አንቄ ብገለው እኔ ራሱ እፈልጋለሁ፣ ግን ይሄ እንደዚህ የሚሆን ነገር አይደለም። እባክህ የሆነ ይኸውልህ፣ አንተም ደግሞ ልጅን የምትፈልግ ከሆነ ፍርድ ቤት ሂደህ ፍርድ ቤት ይግባኝ ጠይቀህ ልጄን እፈልጋለሁ ነው ማለት ያለብህ። ኪያ እያሳደገቻት አይደለም።
እየሰማኝ ነው አኗር፣ እሱ ጠፍቶኝ እኮ አይደለም።
እና ምን እናድርግ?
አሁን በቃ ልንገርህ፣ ኪያ የምትፈልጋት ከሆነ በቃ ነገርኩህ አይደል?
ኪያ ነው
በቃ ልጄን አምጣልኝ በቃ።
ኪያን ከየት ልጅን ከየት እናምጣለን?
እያንዳንዱ ደግሞ ላወጣሁት ለእያንዳንዱ ላወጣሁት ወጪ ደግሞ ካሳ እቀበላለሁ።
ገንዘብ የገንዘብ
ህይወቴን እንደበጠበጣችሁ ትውል
እኛ ምን አደረግን ናቲ? ምንድን ነው ያደረግነው እኛ?
ሁላችሁም ናችሁ።
እስኪ ምን አደረግን? ይሄ ምን አደረጋችሁ ይበለን። እሺ ምን አድርገን?
ህይወቴን ነው እኮ እንደዚህ በጠበጣችሁት። እንዴት ነው በሰላም እኖራለሁ ብላችሁ የምታስቡት?
እስኪ ምን አደረግን አንተ?
በቃ እኔ የማልፈልገውን ነገር ይኸውልህ እንዳታስደርጉኝ።
እስከ ዛሬ ይሄ ሁሉ ጊዜ ልጄ ብለህ የማታውቃትን ልጅ አሁን ልጄ ብትል እንኳን አንተ ማን ይሰማሃል?
የማልፈልገው ነገር
እንኳን ለልጅየው ማለት ነው ሚስቱን እንኳን ከነ እርግዝናዋ በረሃ ላይ አይደል ጥላት ሄድከው? በረሃ ላይ ጥላት።
እሺ ቆይ አሁን ከየት ያመጣው የአባትነት ስሜት ነው አሁን እንደዚህ ልጄን ያስባለ?
አሁን ይኸውልህ ስላለፈ ታሪክ ላወራ አይደለም የጠራው አንዋር፣ እየነገርኩህ ነው።
ነው ሌላ ነገር ነው የምትፈልገው?
ልጄን አምጣልኝ፣ ኪያን እሰጥሃለሁ። አለበለዚያ አንተም ታጣታለህ ኪያን፣ እኔም ልጄን አጣለሁ።
ማንም
ኪያን ላጣት አልችልም።
አንተ እባክህ ዝም በል እባክህ።
ማን ዝም
እረፍ ይሁን
ኧረ እባክህ ተው አንተ።
ሬሳዋን እሰጥሃለሁ።
ኧረ እባክህ
አንተ ምንድን ነው የምትፈልገው ከኛ?
ለአሞራችን ቀለብ የማደርግልህ
እዚህ ትጮኻለህ ዝም በል።
ይላጣል።
ይሁን እረፍ እባክህ።
ይሁንና ተረጋጋ። አንተ ለምን አትሆንም? ቆይ ምን ሆነህ ነው አንተ?
ጊዜ ነው አትሰማም እንዴ?
ሰማኛ እኔ
የሱ ጊዜ ነው፣ የሱ ጊዜ ነው። ኪዬ እጁ ላይ ነው ያለችው። የሆነ ነገር ከሆነች እንደውም አንተ ነው ጥያቄ ማድረገው። ይሄ ሰውዬ እንደዚህ እየተነጫነጨ ይግባ፣ ተረጋጋ እንጂ።
ተረጋግቻለሁ።
እኔ ከአንተ በላይ የፈለግከውን ነገር እኮ አደርገዋለሁ እኮ። ተረጋጋ።
ረጋ በሉና ይኸውልህ ወደ መፍትሄው እንምጣ።
ተረጋግቻለሁ አልኩህ እኮ።
አሁን ረጋ በሉና እንግዲህ ይኸውልህ እንዲህ መንጫጫቱ ምንም
የሆነ እባክህ አንተ አትባስ እባክህ ተረጋጋ።
እሺ በቃ ዝም አልኩህ እኮ። ግን የምታወራውን ነገር እየተጠነቀቅሽ
ይኸውልህ ሰማኝ። ይኸውልህ ስለ ልጄ ስለሆነ እንጂ ጉዳዩ ይኸውልህ አንተ እንደዚህ ስጮህ ይኸውልህ አንተን ማስተንፈስ አቅቶኝ አይደለም።
ና ሞክረኝ። ይኸው አጠገብህ ቁም ያለው እኮ ብቻዬን ነኝ እንደምታይ።
ይኸውልህ አሁን ግን ልንገርህ ዋጋ እንዳከፍልበት አኗር ልንገርህ የጠራው ይኸውልህ ለድርድር ነው አይደል?
ናቲ።
በቃ ልጄን አምጣልኝ፣ ኪያን ውሰድ።
ኪያም
አለበለዚያ በቃ ሁለታችንም ሰላም እንሆናለን የሚለው ነገር
ከኛ አቅም ውጪ ነው። ቶፋ ንገረው።
በቃ ድንጋይ ፈንቅለን ቢሆን ይኸውልህ ድንጋይ ፈንቅለን ቢሆን አምጣልኝ ልጄን።
እሺ እንዳንተ እናትየውን ላግታት አያትየውን ላግታት
እንካ
የፈለግከው ነው።
ከዛ ልጁ
እኔም ይኸው መግባት
አሁን ያልገባኝ ነገር አለ።
እስኪ ጠይቀው ስማው እስኪ።
እንካ ናቲ። እኔ ያልገባኝ ነገር ቡጡና ኪያ ምን አገናኛቸው? ለምን ስትል ነው ኪያን ያዝካት ነው ወይስ ሌላ ነገር አለብህ? ባለፈው አስቀይመንሃል።
ምንም የለም። በቃ ምንም ነገር የለም።
እሺ ካስቀየምን ይቅርታ እየጠየቅን ነው።
በቃ እንደ መፍትሄ ሳስበው በቃ ግዴታ ኪያን ካላገጥኩ ልጄን አላገኝም።
ኪያና የቡጡ አያት በምንድን ነው የሚገናኙት? ጎረቤት እኮ ናቸው።
በቃ ሄዳችሁ አሳምናችሁ ልጅቷ ከኔ ጋር የምታድግበትን ነገር ሴትዮዋን አሳምኑልኝ።
እንደዛ እኮ ከፈለክ ልክ ነው እያልኩኝ አይደለም። አስፈላጊም ከሆነ የእነሱን ቤተሰብ ነው እንጂ መያዝ ያለብህ። ከኪያ ጋር ምን አያያዛል?
እኔ እንዴት ነው ከሴትዮዋ ጋር የማወራው? ልጄ ሞተ
አያትየውን እኮ ነው ማገት ያለብህ። ማገት ራሱ ትክክል ነው ትክክል አይደለም አይደለም።
ልጄ ሞተችው ልጄ ሞተችው በሱ ምክንያት ነው ብላ እንደዚህ እንደ ቁጥር አንድ ጠላቷ የፈረጀችኝ ሴትዮ ምን ብዬ ነው ሄጄ ማናግራት?
ታዲያ ከኛ ጋር ምን ያገናኘዋል?
በቃ ይሄንን ይኸውልህ ልንገርህ፣ በቃ ለኪያ ስትል ይሄን ነገር አድርግ። በቃ
አንተ እኮ ይኸውልህ ከኪያ ጋር የጓደኛዋ ልጅ ብቻ ናት እኮ ቡጡ ማለት ለኪያ።
ይኸውልህ
አሁን ይኸውልህ ምንም አይመለከተኝም።
ናቲ ይኸውልህ ስማኝማ፣ ስማኝ
እንደምንም አድርገህ ይሄንን ነገር ከሰራ ብቻ ኪያን እሰጥሃለሁ። በቃ
ናቲ ይኸውልህ እስካሁን ድረስ ምን ምን እያደረግን እንደነበረ ጠንቅቀህ ታውቀዋለህ።
ማልፈልገው ነገር ውስጥ
ጥፍሩን ነው መንቀል። ምንም አትደራደር በእናትህ ተው።
ይኸውልህ የሰማኸኝ ነው። እስከ ዛሬ ድረስ ያደረግነውን እያንዳንዱን ነገር አይተሃል። አንተ ላይ ራሱ ለመድረስ ጫፍ ላይ ደርሰን ነው ያጣን። እንደምን ደርስብህም ስላወቅክ ነው እዚህ ድረስ ራስን አጋልጠህ የመጣው አይደለ? ከዚህም በኋላ ኪያን የማናገኛት ከሆነ አሁን በ polite ሆነን እያወራን ነው፣ በ peace ካልሆነ ግን ማለት ነው ምናምን አትበለኝ።
የምናጣው ነገር አለ።
ይኸውልህ አንተ ራስህ በህይወት አትሄድም እዚህ።
አዎ፣ ግን
ኪያን ካልሰጠን ይኸውልህ አንድ ነገር ልንገርህ፣ ይኸውና እኔ ይኸውልህ ለመረጋጋት እየሞከርኩኝ ነው።
እንደማታገኘው
እኔ ግን ከተናደድኩኝ ማንም አያረጋጋኝም። እየሰማኝ ነው አይደለ?
አዎ፣ አንተ ደግሞ በምታደርገው ነገር ይኸውልህ እኔ እርምጃ የምወስደው ኪያ ላይ ነው።
ይኸውልህ በእሷ ልታስፈራራኝ አትችልም።
ወሰናችሁበት ግቡ። ይኸውልህ የምነግርህ ነገር አንድ የጅል ስራ ብትሰሩ እኔ ላይ ሳይሆን ይኸውልህ ልንገርህ ኪያ ላይ ፍረድ።
በእሷ ልታስፈራራኝ አትችልም። ቆይ አንተ ምንድን ነው ምን አድርጉ ነው የምትለን?
በቃ ይኸውልህ
እኛ ኪያን እንዴት አድርገን ነው የምናመጣለን? እንዴት ነው ሳያትየውን አሳምነን እኛ ከኪያ ምን
ቆይ በየት በኩል ነው? ምንም ያገናኘን ነገር እኮ የለም።
ምንም አያገባኝም። ይኸውልህ ምንም
ምንም ያገናኘን ነገር የለም። ሲጀምር እኮ እኛ ወይ እህታችን አይደለች ወይ የእህታችን ልጅ አለች ወይ ምን አይደለች ወይ ከአያትየው ጋር ዝምድና የለን። ኪያም እኮ አብራት ካምፓስ የተማረች የጓደኛዋ ልጅ ናት እንጂ የሚያገናኛት ነገር የለም። ሰብአዊነቷ ይዛት እናት የሌላትን ልጅ
ምንድን ነው የሚያገባት ነገር የለም ማለት ምን ማለት ነው?
በቃ ልጄን አምጡልኝ።
እሺ እንዴት ነው ልጅህን የምናመጣው? አንተ ምንድን ነው የምትፈልገው? ምንድን ነው የምትፈልገው?
ምንም
የጅል ስራ አትስራ። ይኸውልህ
ቶፋ እጅ
እኔ ራሴ በቂ ነኝ። ይኸውልህ እየሰማኸኝ ነው አይደለ?
እሷንም አትፈልጋት
ኪያን ይኸውልህ እንደማናገኛት ከሆነ እዚህ ገድዬ ነው የምሄደው። እሺ እየሰማኸኝ ነው?
አሁንም እየነገርኩህ ነው። የጅል ስራ
ስሜታዊ አትሁን። አንተ እንኳን
ምንድን ነው ስሜታዊ የምሆነው? ረጋ ብዬ እያወራሁት አይደል እንዴ?
እሺ አርከፍክፈን ብናቃጥለው ይሆናል እና ኪያን እናገኛታለን።
እንዴት ነው የምናደርገው?
ምን አባቱ አቀለታለሁ?
የቡጡ አያት ጋር ሄደን እንዴት ነው ቡጡን የምንቀበለው?
ምን አቀለታለሁ? ምን አቀለታለሁ?
Agreement የሚፈልገው
እንደሱ ገዳይ እንደሱ አጋች መስለን ሆኖ አያትየውን አግታችሁ ቆርጣችሁ ፈልጣችሁ እኮ ነው የሚለው ያለው።
የእሷን ህይወት አደጋ ላይ እየጣልከው ነው። ይኸውልህ የእሷን ህይወት አደጋ ላይ
እሺ እንዴት እናድርግ?
እየሰማኸኝ ነው? የእሷ ህይወት ምንም አይሆንም። እሷንም እናገኛታለን። አንተንም እዚሁ አትሄድም። እሺ እዚሁ ገድዬ እገላገልሃለሁ።
እሱን አብረን እናያለን።
እንዴ ቆይ አንተ ትንሽ እንኳን ሞራል የለህም።
አሁን እየነገርኩህ መፍትሄ
ይህን ያህል ጊዜ ወስዶ ላይታች ስንል የሰው ሰው እንደዛ ስንገርፍ እንደዛ ስንቀጠቀጥ የሁሉ መስዋዕትነት ለዛ ሁሉ ሰው ገንዘብ ስንከፍል እርዱን እያልን ትንሽ ሞራል እንኳን የለህም።
አሁንም ተረጋጋ።
ትንሽ ለእናትየው አታስብም? እናትየው በሽተኛ መሆኗን ታውቃለህ። ምን አይነት ሰብአዊነት ምን አይነት morality ያለ
ቆይ ያ ሁሉ ነገር ከፈለክ እስካሁን ለምን አልመጣም? እሺ የሁሉ ድራማ ለምን አስፈለገ?
ይሄ ጊዜው እስኪደርስ የሆነ በጊዜው አስተካክላለሁ ብዬ የምታገሰው ነገር የለም።
ምንድነው ጊዜው? ምንድነው ጊዜው? ጊዜው ከትናንት የተለየ ነገር ምን መጣ?
አሁንም ልንገርህ ነው።
ምን መጣ ዛሬ?
እኔ ደግሞ ቡጡን እጄ ሳላስገባ ማለት ነው ምንም ነገር አላደርግም።
እሷ ይሄኔ እስካሁን ራሱ መፍትሄ ተገኝቶለት አልነበረ? ሳምንት 15 ቀን ወር መፍጀት ምን አስፈለገ?
ለዚህም ግዴታ መፍትሄ ትፈልግለታለህ።
ይኸውልህ
አሁን ይኸውልህ ለምትወዳት ልጅ ስትል ይኸውልህ ይህንንም ጉዳይ ዋጋ ትከፍልበታለህ።
እሺ ቆይ አሁን አንድ ጥያቄ ልጠይቅህ።
እኔ ምንም ድንጋይ ፈንቅለን ቢሆን ምንም ብል ከአያቷ ይኸውልህ ይዛት
ቡጡ ለምንድን ነው የፈለካት? እየሰማኸኝ ነው? ቡጡ ለምንድን ነው የፈለካት? አባቷ ነህ አይደለ?
አሳድጋት ነው በቃ።
ስለዚህ ታዲያ ከአያቷ እስከ ዛሬ ካሳደጓት አያቷ ነጥለህ እንዴት ነው ሰላማዊ ኑሮ መመስረት የምትችለው? አንደኛ ነገር ይሄን ነገር በሰላማዊ መንገድ መሄድ አትችልም ነበር? ሽማግሌ ሰብስበህ እኔ ወላጅ አባቷ ነኝ፣ እኔ ማሳደግ እፈልጋለሁ፣ ለልጄ አላንስም ብለህ ቢያንስ እኛን እንኳን ልከህናል።
ቶፋ
ከባዱን ነገር እኮ ነው አንተ እገታ ስር የገባኸው። ምን አድርገን እኛ ምን አድርገን
ሽጫለሁ ስንት ነገር ይኸውልህ ስንት ወጪ ይሄንን ይኸውልህ ቶፊቅ አንተ ራስህ ታውቃለህ።
ቤትህን እኮ ሸጣ ለ positive ነገር
ይሄንን ነገር ስንት ነገር አዎ፣ ስንት ለፍርድ ቤት ስንት ነገር እንዳወጣው ታውቃለህ።
ምኑን
ብቻ አምጣልኝ በቃ። እኔ ሌላ ምንም ከአንተ መፈልግ
ቆይ እኔ እንዴት አድርጌ ነው የማመጣልህ ናቲ? እንዴት እስቲ ቢያንስ አማራጭ እንኳን እስቲ አቅርብልኝ እስቲ በምን አይነት መንገድ ነው እንግዲህ እኛ እስከምናውቀው ድረስ ፍርድ ቤት ለአያትየው ወስኖላታል።
ምን አገባኝ? ንገረኝ።
የወሰነበት ደግሞ የራሱ የሆነ ምክንያት ይኖረዋል አይደለ? አንተ የሁሉ ጊዜ የት እንዳለች እንኳን ስትጸነስ ጀምሮ ያልነበርክ ተወልዳ 2 ዓመት ምናምን አልፏታል አይደል? አሁን ላይ ከዚህ ሁሉ ጊዜ በኋላ
ስለሱ አይደለም ይኸውልህ ላወራ የመጣሁት። አሁን ይኸውልህ ልንገርህ፣ አንድ ነገር ልንገርህ፣ ኪያ
ሲጀምር እኮ ይኸውልህ አንተ በዚህ አሁን ባለህበት ሁኔታ ማለት ነው ልጅ ተጨማሪ ቢመጣ ልጅቷን ትገላታለህ በዚህ እድሜዋ።
እሱ ምን አገባህ?
ነገርኩህ እኮ ዳይፐር እንኳን ቀይረህ ታውቃለህ?
እሱ አንተ ምን አገባህ?
የልጅ ምግብ ሰርተህ እንኳን ታውቃለህ?
አሁን ይኸውልህ ላናግርህ የጠራሁት ልጄን ይኸውልህ
ኪያ እኮ ትልቁን ሸክም ነው የተሸከመችልህ፣ ልጅህን የማሳደግ ሸክም። ማን ነው የማንን ልጅ ተቀብሎ የሚያሳድገው?
ለዛ እኮ ነው እኔም እኮ ለዛ እኮ ከልጄ ልትርቅ የማልፈልገው እኮ ለዛ ነው።
ለእውነቷ እኮ ይሄ አልነበረም እኮ የሚገባት እኮ። አንተ እኮ ቤትህን ሽጣ እኮ ኪያን ማገት ሳይሆን ኪያን support ማድረግ ነበር የነበረብህ። ቢገባ ኪያን መደገፍ ነበር የሚገባህ እኮ የነበረብህ። ግን አንተ የትም እየዞርክ ምናምን እሷ ምንድን ነው የከተተች?
ሁሉ ነገር ውስጥ የከተተችኝ እሷ አይደለች እንዴ?
ምን
ልጄ ናት ብላ እዛ አሽኮለሌ ስትል አልነበር እንዴ?
ለደህና ሰው ቢሆን ወይም ደግሞ
አሳይኝ እንኳን ስላ ስትከለክለኝ አልነበር እንዴ?
ራስህን ብቁ አድርገህ ቢሆን እኮ እሷ ልጅ
እሺ፣ እስቲ እሷ ምን አደረገች? እስቲ እስቲ እሷ ምን አደረገች?
ሲያንሳት ነው ልንገርህ። አሁን የደረሰባት ነገር ሲያንሳት ነው።
ከኪያ በላይ ማን ዋጋ መክፈል አለበት? እስቲ ንገረኝ። እኔ ለደረሰብኝ ገና ገና አስከፍላታለሁ።
ማንም መክፈል የለበትም። አንተ ነህ መክፈል ያለብህ። ዋጋዎችን ሁሉ መክፈል ያለብህ አንተ ነህ።
ግን አሁንም ቢሆን ልንገርህ ይኸውልህ ቡጡን ካመጣችሁልኝ እለቃችኋለሁ። ግን ከዚህም በላይ ይኸውልህ ዋጋ ማስከፈል ካለብኝ ኪያ መክፈል አለባት።
እስቲ ንገረን እስቲ እሷ ምን አደረገች? እስቲ ናቲ እስቲ እንስማ እስቲ ንገረን።
ደግሞ ኪያ ምን አደረገች ትለኛለህ እንዴ?
እሺ ንገረን እስቲ ምን አደረገች?
ምን ብነግርህ ምን ይገባሃል አንተ? ይኸውልህ የልጅ ነገር አታውቅም አንተ።
ይገባኛል። እስቲ ንገረኝ።
እኔ ነኝ እኮ ልጅ
አብረናት አይደል እንዴ ያለ ነው? እንዴት አይገባንም? ጠዋት ማታ ሌሊት ሁሉ በሁሉም ሰዓት አብረናት
ልጄን አሳይኝ ስላት እምቢ ብላ ከአያቷ ጋር ተመሳጥራ ፍርድ ቤት ስንት ነገር ውስጥ ያስገባችኝ እሷ አይደለችም እንዴ? ከልጄ እንድርቅ ያስደረገችኝ ጓደኛዬ የሞተችው በሱ ምክንያት ነው ብላ አይደለ እንዴ ለእናትየው ነግራ ያው እናትየው እንደ ጠላቷ አድርጋ ሴትዮዋ ለአይነ ለአፈር የምትለኝ።
እሺ ለመደራደርም ማለት ነው ሄደን ማየት እንፈልጋለን። መጀመሪያ ኪያን ደህና መሆኗን አለመሆኗን ማወቅ እንፈልጋለን።
እሱን
መጀመሪያ
ይኸውልህ እሱን ከአይምሮ አውጣው። ይኸውልህ ልንገርህ፣ አሁን የምልህን ነገር ካላረክ ይኸውልህ ልንገርህ አኗር የከፋ ነገር
ገላሃትስ ቢሆን በአንተ ማንነት ገላሃትስ ቢሆን ገላሃትስ ቢሆን
ይኸውልህ እመገላት ይኸውልህ ልንገርህ፣ ልጄ ማጣ ከሆነ ነው እሱን እንዳትጠራጠር። የሰው ህይወት አበላሽታችሁ እናንተ በሰላም እኖራለሁ ብላችሁ ነው እንዴ?
እና ራስን አረጋጋ። በቃ እጁ ላይ ነው ያለችው። ስለዚህ ምንም ማድረግ አንችልም እንጂ ለዚህ ደቃቃ ማንም አንሶ እኮ አይደለም እኮ።
ችግር የምፈጥረው ይኸውልህ እሷ ላይ ነው አልኩህ። በቃ እኔ ደግሞ ያ ችግር እንዲፈጠር የማልፈልግ ከሆነ ልጄን አምጣልኝ በቃ።
ከኛ አቅም ውጪ ነው ያለው።
ምንም አይመለከተኝም።
እኛ ቤተሰብ ጋር አይደለም ያለችው፣ ወይም እኛ እጅ ላይ አይደለም ያለችው።
ምንም አይመለከተኝም።
ኪያ እኮ እጅ ላይ ቢሆን ቅድም ነግሬሃለሁ።
ይኸውልህ አሁንም ቢሆን ይኸውልህ ኪያ እጄ ላይ ነው ያለችው።
ይኸውልህ አዳምጠኝ።
የፈለግኩትን ነገር ላደርጋት እንደምችል እወቅ።
ኪያ እኮ እጅ ላይ
እየቀለድክ ያለው ይኸውልህ በእሷ ህይወት ነው። ይኸውልህ እየቀለድክ ያለው
ኪያን ስታግታት እኮ ኪያን ስታግታት ቡጡን እጇ ላይ ታገኛት ነበር እኮ አይደለ? ኪያ እጅ ላይ ብትሆን
አስፈለገውንም ይኸውልህ ልንገርህ፣ ሁለተኛ ልጅ ከኪያ እንዳሉ
አንተ እናት ጥርስህን ነው እሺ የማወልቀው ድጋሚ
ሰውዬ ይኸውልህ ወደዛ አድርገው ብያለሁ።
ሆን ብሎ ነው ይሄንን ነገር የሚያደርገው።
ይሄን ሰውዬ ወደዛ አድርገው።
ከቁጥጥር ውጪ ሊያስወጣን ነው። እናንተ እየተረጋጋችሁ
ይኸውልህ ዋጋ እንዳከፍልበት አንዋር ነግሬሃለሁ። ከዚህ በኋላ ይኸውልህ ልንገርህ፣ ይሄን ሰውዬ ወደዛ አርቅልኝ ብያለሁ።
ይኸውልህ ናቲ
ድጋሚ እንዳሁኑ
የጅል ስራ ይኸውልህ እየሰራ እንደሆነ እወቅ።
ትሰማኛለህ አይደል?
ትሰማኛለህ አንዋር? የጅል ስራ እየሰራ ነው ይኸውልህ። አንተ ባጠረው ይኸውልህ እዚህ ጋር ይሄ እምቡር እምቡር አይለብኝም።
እኔ አልጠራሁትም።
እየሰማኸኝ ህይወቷን ግን ይኸውልህ አደጋ ላይ እየጣልከው
እሺ ቆይ እሺ
እኔ አልጠራሁትም።
እንደሆነ እወቅ።
አፍህን አትክፈት።
ከዚህ በኋላ እንዳይጸጸት ይኸውልህ እንዳይጸጸት
ኪያ ደህና ነች? እ?
በቁምህ ነው እሺ የማቃጥልህ።
እሱን አሳውቃቸዋለሁ ልጄን ስታመጣ።
ትሰማኛለህ አይደል? በቁምህ ነው በቁምህ ነው የማቃጥልህ።
ይሄን ሰውዬ ዞር አድርጉልኝ እያልኩ ነው።
እየሰማኝ ነው አይደል? እየተረጋጋሁ
አሀ ሰላም አልፈለጋችሁም ነው?
ሴት ነህ አንተ ትሰማኛለህ አይደል? ሴት ነህ።
ሰላም አልፈለጋችሁም ነው?
እሺ ምን እናድርግ ናቲ? ምን አድርጉ ነው የምትለን?
ነገርኳችሁ። በቃ የምፈልገውን ነገር ነገርኳችሁ አይደል?
ቶፋ ይሄ ሰውዬ ለሚለው እብደት መፍትሄ የሚሆን
በጣም እየታገስኳችሁ ነው። አሁን
እኛ ነን የታገስን፣ እኛ ነን የታገስን። ቶፋ ፍቀድልኝና እዚህ
እስካሁን ራሱ በህይወት የመቆየት መንስኤ ማለት ነው ኪያ እጅ ላይ ስለሆነች ብቻ ነው። እሺ የሰማኸኝ ነው።
እሱማ
እኛንም ደግሞ ቀለል አድርገህ እንድታየን አልፈልግም።
አንተ
ምክንያቱም አፍንጫህ ላይ ደርሰን ነበረ። ስለዚህ አሁንም ማለት ነው ሌላ መደራደሪያ የምታቀርብ ከሆነ ሌላ መደራደሪያ አቅርብ።
ነገርኩህ።
የቡጡን ጉዳይ ግን እርሰው። የቡጡን ጉዳይ እርሰው።
እኔ ደግሞ
ገንዘብ ካሳ ያስፈልገኛል፣ እስከዛሬ ያወጣሁት ገንዘብ ያስፈልገኛል የምትል ከሆነ በሱ እንስማማለን።
ብር ያወጣሁበትን ልጄን
እሱ እንስማማለን ገንዘቡ ላይ።
ብሩን አይደለም ልጅህን ላምጣልህ።
መጀመሪያ ልጅቷ ካልመጣች ይኸውልህ ይኸውልህ አሁንም ይኸውልህ እጅህን ወደዛ አንሳ።
ከየት ነው የምታመጣው ደግሞ አንተ? ልጁን ከየት ነው የምታመጣው? ከየት ነው የምታመጣው?
እኔ አላቃት፣ ንገሩኝ።
ከዚህ በኋላ ይኸውልህ ሸሚዜ እንዳትይዘኝ።
አንተ ሚለው እኮ የ2 ዓመት ልጅን እኮ ነው።
ይሁና ልጁ አይደለች እንዴ? ልጁ አይደለች? ይውሰድ በቃ።
አንተ ደግሞ እስኪ ተረጋግተህ አስብ። የ2 ዓመት ልጅን አንስተህ ለዚህ ሰውዬ ለዚህ በሽተኛ አሳልፈህ ትሰጣለህ?
ይውሰድ። ልጁ አይደለ እንዴ?
እናንተ ነው ወንድሜ። እኔ
ልጁ አይደለች?
ስማ፣ የሰማኝ ነው። ጤነኛ እኮ ቢሆን እኮ መጀመሪያ እኮ ፍርድ ቤቱ ለሱ ይወስንለት ነበረ።
በቃ
ይሄ አእምሮ እክል ያለበት ሰው እኮ ነው።
ትሰማኛለህ ቶፋ? እሺ ከኪያ ትበልጣለች
እንዴ? ይሄ ሁለት እኮ ድርድር እኮ አይደለም እኮ።
አንተ አንድ ነገር
ልንገርህ፣ እሱ ልጁን ምን ያደርጋል?
ልጁ ምን ያደርጋል?
አይገላት።
ምን ያደርጋል አይደለም። አምጥተን ብንሰጠው እኮ ችግር የለብንም እኮ፣ ምንም ላያደርጋት ይችላል። ግን እንዴት ነው የቡጡ አያት እሺ ብላ የምትሰጠን? እንዴት ነው የምታስበው አንተ? እንዴ
አስቡበት፣ እሱን አስቡበት።
አንድ ነገር ልንገርህ ይሄ ሰው ማለት ማለት ነው
ይኸውልህ ናቲ፣ ገንዘብ የምትፈልግ ከሆነ የኪያ ጉዳይ ስለሆነብን መተን እንስጥ።
ገንዘብ የማይቀርም እኮ አልኩህ። ይኸውልህ እያንዳንዱ ለወጣኋት ወጪ ካሳ
በረሃ ላይ ነው ጥሏት የመጣው ይሄ ሰው ማለት።
ከዛ በፊት ግን ይኸውልህ ልጄን እፈልጋለሁ።
አሁን ልጄ ልጄ የሚለው ማለት ነው። እና ይሄ ጤነኛ ነው?
ልትሸጣት ነው ልጅህን?
ለዚህ
ይኸውልህ ሰላም የምትፈልጉ ከሆነ ይኸውልህ ያልኳችሁን አድርጉ። ከዚህ በላይ እኔ ከእናንተ ጋር እዚህ ጋር ምንም
ረጋ በል ረጋ በል ረጋ በል።
የትም አትሄድም። ቁጭ በልና እያወራህ አይደል እንዴ?
ችግር ነው የምትፈልጉት?
ችግር አይደለም እያወራህ ነው። የት ነው
አንዋር ችግር ነው የምትፈልገው? ይህን ሰውዬ ወደዛ ዞር አድርግልኝ እያልኩ
ዞር አይደለም።
ልብ ውስጥ ሰብአዊነት የሚባል ነገር ምንም አንተ ለልጅህ የምትንሰፈሰፈውን ያህል የኪያ እናት ለኪያ እንደምትንሰፈሰፍ አታውቅም።
የጠራው አንተ ነህ አይደለ? ይኸውልህ ልንገርህ፣ ይኸውልህ የእሷ ህይወት ላይ ነው ይኸውልህ፣ የእሷ ይኸውልህ ትጸጸትበታለህ።
ተቀመጥና አውራኝ።
ልቀቀኝ፣ ራስ ተረጋጋ። ይኸውልህ ነገር ያለው
የኪያ እናት ለኪያ እንደዛ እንደምትንገበገብ አታውቅም? አታውቅም? ታውቃለህ?
ቁጭ በል አልኩህ።
ይኸውልህ ይሄን ሰውዬ ወደዛ ዞር አድርገው።
ትሰማኛለህ?
የሆነ እባክህ ተረጋጋ፣ እባክህ ተረጋጋ።
ልንገርህ አይደል?
አንድ ስልክ ልንገርህ፣ ይኸውልህ ሰማኛ
እያየሁ አይደል
ኪያ ይናቅ ምን ይናቅ የፈለገውን
እየታያችሁ ነው። ይኸውልህ ልንገርህ፣ እኔም የራሴ ጅል አይደለሁም። ስማ እኔም የራሴ ሰው አለ።
ቶፋ ምንድን ነው? ለምንድን ነው ዝም የምትለው?
ይኸውልህ ስማ፣ እዚህ ጋር አንድ ምልክት ነው ማሳየት የሚጠበቅብኝ። እየሰማኝ ነው። እሱ የምትፈልግ ከሆነ
እና አስፈላጊ ከሆነ መጥራት ትችላለህ። እነሱንም ሂድ ቁጭ በልና እናግረው።
መጠሩ አይደለም። ይኸውልህ እዛ ጋር ነው ይኸውልህ ውሳኔውን ማስወሰንልህ። እየሰማኝ ነው።
እሺ ቆይ እሺ፣ በደካ
ማልፈልገውን ነገር እንዳደርግ አታስደርገኝ። ይኸውልህ እዚህ ጋር እንደዚህ አይነት የህፃን ስራ ትሰራለህ ብዬ አይደለም የጠራሁህ ሲጀምር። ግን አንተ የህፃን ስራውን ከጀመርከው ግን ይኸውልህ ልንገርህ እድሜ ልክን እንዳይጸጽተኝ ቀን እየነገርኩህ ቀልድ እንዳይመስልህ።
ይኸውልህ ትሰማኛለህ? ይኸውልህ ናቲ ናቲ እኛ እሺ ይሁን እንኳን ብለን ብናስብና ማለት ነው ቡጡን ይዘንልህ ብንመጣ ኪያ በጣም ነው በእኛ የምታዝንብን። የምር በጣም ነው የምታዝንብን።
እኔ ምን አገባኝ? እሺ ስለዚህ ነገር ቆይ እስቲ ንገረኝ እስቲ ምን አገባኝ? የሚያገባኝ ነገር አለ?
ተረዳኝ። እሺ እኔ ከኔ ጋር አውራ። ትሰማኛለህ? ተዋቸው እነሱ ሁሉንም ተውና ከኔ ጋር አውራ። እኔ ልጅህን አይደል የምትፈልገው? አመጣልሃለሁ፣ ኪያን ትሰጠኛለህ።
ከየት ነው የምታመጣው?
በእናትህ ዝም በል በማርያም ዝም በል አልኩህ
እኮ ምን አድርገህ ነው የምታመጣው? ሌላ የተሳሳተ ደግሞ የተጃጃለ ሌላ ስራ እንዳትሰራ።
አሁን ገና ጎበዝ
ትሰማኛለህ? ምንም ይሁን ምን ልጅህን አመጣ።
እሺ እናትየውን አግተህ ነው የምታመጣት?
እንዴትም ላድርግ እሱን ለኔ ተው፣ ለኔ ተው፣ እሱን አመጣልሃለሁ።
ልጅየውን አግተህ ነው የምታመጣው?
በቃ ይሄንን
ኪያን ግን ትሰጠኛለህ። አይ እጫወትብሃለሁ የምትለኝ ከሆነ እኔ ነው አድርገኝ። ትሰማኛለህ?
አሁን ገና አሪፍ ሀሳብ አመጣ።
አሁን በቃ ተነስ።
ልጅቷን ይዘና ኪያን በሰላም ትወስዳለህ።
አሁን እጅ አመጣልሃለሁ።
ምንም አልፈልግም።
እኔ የአያትየውን ቤት ታሳየኛለህ፣ ያለችበትን ንገረኝ፣ እኔ እጅ አመጣልሃለሁ። እኔ የማላውቀው እሱን ነው። ልጅ ምን አይነት ትሁን ምን ትሁን ማን ትሁን እኔ የማውቀው ነገር የለም። ግን አንተ ብቻ አሳየኝ፣ እጅ አመጣልሃለሁ።
አንተ ከየት ነው ይዛት የምትመጣው?
ከአያትየው ቤት።
እንዴ የሰው ልጅ እኮ እንዴት ነው ይዘህ የምትመጣው? አንተ ከሱ በምን ትሻላለህ?
ልጁ አይደለች እንዴ? ልጁ አይደለች?
ልጁ ብትሆንማ ፍርድ ቤት ይሰጠው ነበረ እኮ። በምን ታውቃለህ ልጁ ስለመሆኗ?
ደውልልኝ አልኩህ። 09 ስልኬን ያዝ።
ችግር የለውም።
ቆይ በምንድን ነው የምታውቀው?
ከአንተ ጋር
አባቷ መሆኑን በምን አወቅህ አንተ?
አባቷ ባይሆን ይሄን ሁሉ ርቀት ለምን ይሄዳል?
አባቷ ቢሆን እኮ ፍርድ ቤቱ የሚሰጠው ነበር።
እና አባቷ
መጀመሪያ አባት አይደለም ብሎ ሄዷል። ስለዚህ አባቷ አይደለም ማለት ነው የልጅ
ልጅ አይደለችም? አባቷ አይደለህም አንተ?
ልጁ አይደለችም አላችሁ ደግሞ። እሺ አሁን አንድ ነገር ልንገርህ፣ ስልኬን ያዝ፣ ደውልልኝ። አንተ ልጄን ብቻ ይዘና እኔ ኪያን በእጅ እሰጥሃለሁ።
ችግር የለውም። ያዝ፣ የኔ ነው ያዝ።
ይኸውልህ የሆነ የሰማኝ ነው። ምንድን ነው የጅል ስራ የምትሰራው አንተ?
ችግር የለውም። እኔ ከእናንተ ጋር ተውኩ እኮ። ኪያን ማምጣት የምንፈልግ ከሆነ በጉልበት
እስቲ አንድ ጥያቄ ልጠይቅህ እ ለድርድር እናትህን አምጣልኝ ቢልህ ታመጣለታለህ?
የሰው ልጅ ስለሆነች ግን ታመጣለህ
እስቲ እንዴት ነው የምታስበው አንተ?
አይደል?
እሺ
ቡጡን ስለማታውቃት አምጥተህ ለዚህ
የእሱ ልጅ እኮ ናት። ልጁን ምን
በምን ታውቃለህ ልጁ መሆኗን? በምን አወቅህ?
ይኸው ልጄ ናት።
እናትህን እናቴ ነች ስላለ አንተ ትሰጠዋለህ?
ሲጀምር እሱ ብቻ አይደለም። አንድ እንድታውቅ የምፈልገው ነገር ቢኖር ማለት ነው ጤነኛ ሆኖ ወይ ትልቅ ሰው እኮ አይደለም ልጠቁሞ የምትሄደው የ2 ዓመት ልጅን እኮ ነው ለዚህ
ልጁ አይደለች? ልጁ አይደለች? ምን
እና ለዚህ በሽተኛ ልጁ ስለሆነች ትሰጣለህ?
ምን እናድርግ? እሺ ምን እናድርግ? ቆይ የገዛ ልጅ እኛ ጋር ይሄም እኮ
እስኪ አይምሮ ትክክል ያልሆነች አንተ ባለቤት ቢኖርህ ልጅህን አሳልፈህ ለእሷ ትሰጣታለህ ወይ ነው የሆነው። ለምን በራሴ ብለህ ለምን አታይም እንጂ?
እሺ ምን ለምንድን ነው የተረጋጋችሁት?
እኛ ይሄንን ማድረግ እኔ አሁን እየሮጥኩ
ምን አስባችሁ ነው የተረጋጋችሁት? እሺ ንገሩኝ።
ምን ተረጋግተህ እሺ ምን እናድርግ? ምን እናድርግ?
ምንድን ነው እናንተ እኮ ምንም አይደለም ሰውን የሚያህል ነገር አንድ ብር ላይ የጠፋባችሁ አትመስሉም። ምንድን ነው እናንተ
ጊዜን ትፈጁብኛላችሁ? አሁን
እሺ ቆይ አሁን ይኸውና መጀመሪያ ላይ ስላለው ነገር በደንብ እንወቅ። ይኸውልህ ናቲ።
አይ አንፈልግም የምትሉ ከሆነ ችግር የለውም።
ናቲ ቆይ
እዚህ ጋር እኮ ለክርክርና ለእንትን አይደለም።
ናቲ እያዳመጥከኝ ነው እንደሚ?
እሺ ምን ላዳምጥ ነው?
እስከ ዛሬ በነበረው ነገር ላይ በእያንዳንዱ ነገር ላይ ከላይ ሆነህ ስታንቀሳቀስ የነበርከው አንተ ነበር? የእውነትህን ንገረኝ።
ታዲያ ማን ሊሆን ይችላል?
ነው ወይስ አንተ እኔ በላይ ያለህ? ንገረኝ። አንተ በዚህ ልክ ልታደርግ አትችልም።
ሁሉንም ነገር ነው የነበርኩ ሳደርግ የነበረው።
ቆይ ኪያ ከመጥፋቷ ጀምሮ
ከቡጡ በስተቀር ሌላ ነገር ምንም አልፈልግም።
ቆይ አንተ የናቲ
አክስቷ አጎቷ ሁሉ አለቃ ነህ። የነ
የሳሚ አለቃ ነህ ማለት ነው።
የሰላም እህት አለቃ ነህ ማለት ነው።
ወንድሜ አሁን ስለ ዝርዝር ጉዳይ አልገባልህም። አሁን ይኸውልህ የኪያን ህይወት የምትፈልገው ከሆነ ብቻ ልጄን አምጣልኝ።
እየነገርኩህ ነው። አመጣልሃለሁ።
አታስደጋግሙኝ። አሁንም ቢሆን
አመጣልሃለሁ አልኩህ አይደል?
አንተ ከየት ነው
ይዘና ይዘናና በቃ እሰጥሃለሁ።
እና ተረጋጋ። ምንድን ነው የምትዝተው?
በቃ ይዘና በቃ እንዴ ምንድን ነው የምትጨቃጨቁኝ?
እየነገርኩህ ነው እኮ።
ለጭቅጭቅ እኮ አይደለም የመጣሁት።
አንተ ኪያን ይዘሃትና እኔም አመጣልሃለሁ አልኩህ።
በቃ ይዘናና የዛኔ ደውልልኝ። የዛኔ ኪያን በእጅ እሰጥሃለሁ። በቃ አይ አልፈልግም የምትል ከሆነ ደግሞ በቃ እንለያይ። እዚህ ጋር ምንድን ነው ጊዜን አትግደሉብኝ።
ችግር የለውም።
አሁን እኔ የጠራው አሁን አንዋር ነው የሁሉ ነገር ውስጥ የሚከተል ለነገሩ
ለእኔ ተስማማን አይደል?
ቀጣይ ግን እንደዚህ አይነት የጅል ስራ ብትሰራ ይኸውልህ እኔ በራስህ እንዳታዝ።
አሁን ከዚህ
አንተ ራስህ በሰላም እንዴት ትሄዳለህ? አንተ እንዴት ነው ሞራሉ የኖረ?
እንዴት በሰላም እንደሚሄድ ለእኔ ስትል ሳይሆን ለኪያ ስትል ታደርገዋለህ።
ይኸውልህ በእሷ ልታስፈራራን አትችልም።
ነገርኩህ እኮ።
እሷ ነፍስ እንዳላት አንተም ነፍስ አለ።
እጄ ላይ ነው ህይወቱ ያለው። ይኸውልህ ነገር በቃ ችግር የለውም።
ያንተም እጅ ደግሞ እጃችን ላይ ነው ያለው።
አንተም ታጣለህ፣ እኔም አጣለሁ። አጥፍቶ መጥፋት ነው እንጂ እናንተ ጋር።
ስለዚህ ልጅህን በጣም እንደማትወዳት የራሷ እንደማሳያ ነው። ገብቶሃል? ልጅህን የምትወዳት ቢሆን ኖሮ ለህይወት ትሳሳ ነበር፣ ለህይወት ትጨነቅ ነበር።
አሁን መፍትሄ ማሰጥ እኮ ነው ለእኔ ልሂድበት አስባችሁበት።
እሺ ቆይ ልጅህን ካገኘ በኋላ ምንድን ነው የምታደርገው? ቀጣይ
እሱን አይመለከትም። ይኸውልህ አንዋር፣ እሱ የግል ህይወቴን አይመለከትም።
እና እንደዚህ እርግጠኛ ያልሆንበት ነብስ ላይ እንኳን የሆነ እናትየው እግር ላይ ሄደን አያትየው እግር ላይ እንኳን ሄደን ለመውደቅ ማለት ነው።
ምንም አያገባም። አንተ የራስህን ህይወት
አንተ ልጅቷን በምን አይነት ሁኔታ እንደምታሳድጋት ማወቅ የለብንም?
አንተ እሺ ስለ ኪያ ምን አገባ ብለህ ደስ ይላል? ምን አገባ ስለ ኪያ ብለህ ደስ ይላል?
ኪያ እኮ ራሷን የምታውቅ ትልቅ ልጅ ናት እኮ።
እኮ በቃ ተዋት በቃ።
ምርጫዋን ማን ጋር መሆንን ያለባትና እንደሌለባት ታውቃለች እኮ።
ለምን ታዲያ?
ይቺ ልጅ ግን ገና ማለት ነው በቅጡ ምን የት እንዳለች ሰው መሆኗን እንኳን በትክክል የማታውቅ ልጅ ናት።
ምርጫ አንተ ነው። እኔ ከአንተ ጋር ምንም እንግዲህ ከዚህ በላይ አልከራከርም።
እሺ አሁን
መረጥከውን መምረጥ መብት ነው።
እሺ አሳየናል እኮ እንያት ቢያንስ በአካል ደህና መሆኗ ብቻ በቃ አሳየን።
እሺ አሳየን።
ነገርኩህ እኮ ማየት ከፈለክ እሷን ይዘህ ስትመጣ ይዘህ ስትመጣ
ምን ያመጣል? ና 09
0954 09።
ምን ልታረግ ነው? ቆይ አንተ
አዎ እንደዚህ የመፍትሄ ሰው ይሻላል። እናንተ
እንደዚህ የጅል ስራ ምናምን እንዳትሰራ በእናትህ የልጅቷን ህይወት አደጋ ላይ እንዳትጥል የባሰ።
ትሰማኛለህ? እሺ ምን ታደርጋለህ? ምን ታደርግ ነበር አንተ?
ጊዜ ወስደን እናስብበታለን። በቃ ማድረግ ያለብንን ነገር ጊዜ ወስደን የሆነ እባክህ ተረጋጋ።
ምንድን ነው የምታስበው?
አሁን ከሱ አንተ ባስክብን እኮ አንተን እናረጋጋ ወይስ ይሄን ሰው?
ኪያን አትፈልጋትም?
የሆነ ቆይ
ኪያን አትፈልጋትም? ሲጀመር አንተ ለእሷ እንደማትሆን መጀመሪያም ነግሬ ነበር። ትሰማኛለህ አይደል?
አንተ ስለምንድን ነው የምታወራው?
በቃ እያየህ አይደል? አንተ ራሱ ሲጀመር ምንድን ነው?
ያንተ ቤተሰብ ብትሆን ይሄንን ታደርገዋለህ?
የፈለግከውን ብል።
ታደርገዋለህ ወይ?
እሺ ቤተሰብ ናት ንገረኛ።
የሆነ እንደዚህ ትንሽ ነው የምታስበው ማለት ነው።
ምን እሺ ምን ላስብ?
አስተሳሰብ እንደዚህ ትንሽ ነው ማለት ነው?
ምን ላስብ ከዚህ በላይ?
እንደሱ ከእናንተ
እኛም ግራ ገብቶናል እኮ ግን ቢያንስ እስቲ ትንሽ የሆነ ነገር ቢያንስ ጭንቅላታችን እንዲሰራ እንኳን ረጋ እንበል።
ምንድን ነው የምትረጋጋው? እየዛት ምን እሺ ቪዲዮን አይተሃል አይደል?
ዮና እኔ ኪያን ለማዳን የማጠፋው ህይወት የለም።
ቪዲዮን አይተሃል? እንደዛ ደም እንባ እያለቀሰች ያን እጅ ትሰማኛለህ አይደል?
በቃ ፈጣሪ ይረዳናል።
ያን እጅ
እዚህም ያደረሰን ፈጣሪ ነው። አሁንም ፈጣሪ ከኪዩ ጋር ያገናኘኛል። በቃ
ፀጉሯን እየጎተተ እንዴት እንዳሰቃያት እያየህ አይደል? እያየህ ነው አይደል? ትሰማኛለህ አይደል? አሁን እኔ ኪያን ብቻ አይደለም ቪዲዮ ላይ ፀጉሯን እየጎተተ ሲያሰቃያት የነበረውን ልጅ እሱንም እንድትሰጠኝ ነው የምፈልገው። ልጅህን ሳመጣልህ ትሰማኛለህ አይደል? ልጅህን ሳመጣልህ ይኸው ስልክ ይኸው
እናንተ ትቀልዳላችሁ።
ኧረ ቶፋ የሆነ ነገር
ኧረ እጅህን ወደዛ ዞር እጅህን ወደዛ ዞር አድርገው።
ይኸውና እሺ ምን አልኩ እኔ? ስልክህን ይኸው ጻፍ።
እየሰማ ነው። አሁን ከዚህ በኋላ ግን በሰላም አላወራም። ዞር በል አሁን ከመንገድ።
ስልክህን ጻፍ።
አንተ ዞር በል።
ይኸው ስልክህን ጻፍ አልኩህ።
ረጋ በል ረጋ በል።
ወዴት ነው የምትሄደው? ናቲ ይኸው እየለመንኩህ ነው።
አንተ ልቀቅ።
አናግረኝ።
ለመፍትሄ ካልሆነ በስተቀር ለጭቅጭቅ እኔ ምንም ጊዜ የለኝም።
በቃ እሺ ተቀመጥና አናግረኝ።
ይኸው ስልክ ይኸው ጻፍና ስጠኝ።
አናግረኝ።
እኔ ልጅህን ላምጣልህ።
በቃ የእሷን ነገር እኔ እሰጥሃለሁ አልኩህ እኮ እኔ አውቀዋለሁ፣ እኔ እሰጥሃለሁ።
እንዲህ ብትስማማ ነው የሚሻለው።
ቶፋ ምን ብለህ ነው የምትሰጠው?
ቶፋ
እሰጥሃለሁ ማለት ምን ማለት ነው?
ምን ምን እናድርግ?
ምንም የማይመስል ነገር እኮ ነው የምታወራው።
እሺ ያንሽ ምርጫ ያለን ግራ ገባኝ እኮ እኔ ምን ላድርግ?
እኔ በቃ ጊዜ ወስደን እናስብበት።
ቶፋ ተረዳኝ። እኔ ለምን እንደዚህ እባክህን ቶፋ ትሰማኛለህ?
እንዳለብን
አንተም እንደሱ ስሜታዊ የሆነ ነገር ያደርጋታል እያልክ ወይ ኪያ መጣ ምናምን እያላችሁ እንደዚህ እየተጃጃላችሁ ልጅቷን የሆነ ስቃይ ውስጥ እንዳትከቷት። በቃ
እሺ ምን እናድርግ? የሰው ልጅ ወስደን እንዴት ነው የምናደርገው?
ይሻላል። ይሄ ሰው ማለት እኮ እናትየውን ከነ ልጁ ጥሎ የሄደ እዛ በረሃ ላይ ነው። ነገ አንድ ቀን ደበረኝ በሚል ሰበብ ምናምን ነገር ትንሽ ምክንያት ይዞ ይቺን ልጅ ቤት ዘግቶ ቆልፎባት ትቷት እንደማይሄድ ምን ማረጋገጫ ያለ? እንደ ትልቅ ሰው ጮኸ አትናገር፣ ራበኝ አትል፣ ጠማኝ አትል። ዳይፐር እንኳን ይቀይ 2 ዓመት ልጅ እኮ ነው። የ2 ዓመት ልጅ ራሱን control ማድረግ የማይችል ሰው
ምን እናድርግ? እሺ ምን እናድርግ?
በዚህች ልጅ ህይወት መፍረድ ነው የሚሆነው።
ኪያ ትሙት ልጁ ነች እኮ።
በፍጹም ልትሞት አትችልም። እንደዚህ አይነት ንግግር ራሱ እንድትናገር አንተ
እና ምንድን ነው ታዲያ?
እሺ ቆይ አንዴ ይኸውልህ፣ እሺ እንደ መፍትሄ ማለት ነው ኪያን አሳየን ስንል እምቢ ብለህናል።
ወደ መፍትሄ
ቢያንስ ድምጿን አሰማን፣ ደውልልን ነው ቢያንስ ድምጿን አሰማን። እሺ ከዛ በኋላ እሺ እኛ
ይሻላል እሱ። ከዛ እኔ ራሴ ልጅ
አሁን ከዚህ በላይ ወደ ተውፊቅ ድምጿን አሰማለሁ የመጨረሻ።
እሺ
ከዚህ በኋላ ምንም ከእናንተ ጋር የምጨቃጨቀው ነገር የለም። ያልኳችሁን ነገር ማታደርጉት ከሆነ አምጣ ስልክ ስጠኝ።
እሺ ችግር የለውም ብቻ አሰማን።
አምጣ ስልክ ስጠኝ።
ስልክ ሳትይዝ ነው የመጣው?
አዎ።
ነው ወይስ እኛ እንትን ለማለት ነው?
ስልክ ሳትይዝ ነው።
እናንተ ለቀልድ ነው መሰለኝ።
ስልክ እኮ ጤነኛ ሰው እኮ ነው የሚይዘው እኮ ስልክ እኮ።
ስልክ እኮ አይምሮ በትክክል የሚሰራ ሰው የኪያ እናት ስኳር እንዳለባቸው ደም ብዛት እንዳለባቸው ሁሉ ትናገራለች።
አሁን ቆይ ዝም በል። ይኸውልህ ልንገርህ፣ አሁን አንዴ ዝም በልና ይኸው
እሺ ላውድ አድርገው።
ቆይ
ይኸውልህ ሌላ ነገር አስበህ ከሆነ ቆይ ና።
እስቲ ቆይ አንዴ ይኸውልህ ችግር እንዳትፈጠር ይኸውልህ
ይሄንማ ትሰማኛለህ?
የኪያን ድምፅ አሰሙኝ አንዴ። እስኪ ቆይ አንዴ።
ቆይ እስቲ አንዋር ተረጋጋ፣ በእናትህ ምን ሆነህ ነው?
አንዴ እስቲ ረጋ።
ይኸው ማየት
አንዋር ለምን አትልም እንዴ?
እዛ ጋር የፈለገው የደወለው
ስላለብኝ ነው። ቁጥሩ ማየት
አላሰማ ነው አይደለ? እንዴ ሰማኝ ነው አይደል? Hello፣ የልጅቷን ድምፅ አንዴ አሰሙልኝ። Hello
ኪዩ
ቆይ አንዴ ተረጋጋ። እዛ ጋር ተቀመጥ።
የት ነው ያለሽው? ምን ውስጥ ነው ያለሽው? ምን ውስጥ ተጎድተሻል? ኪዩ
እሺ ዝም በል።
ይኸውልህ ችግር ውስጥ እንዳትገባ፣ ሌላ ችግር ውስጥ እንዳትገባ። እየሰማኝ ነው? ድምጿን እየሰማሁ ነው።
ወይ ኪዩ ኪዩ
ምን ውስጥ ነው ያለሽ? የኔ እናት የኔ ኪዩ ምን ውስጥ ነሽ እናት? የሚታይሽ ነገር አለ የሆነ ነገር ወይኔ
እሺ የት ነው ያለሽው? ታውቂያለሽ ያለሽ?
ወይኔ ኪዩ
አሁን ድምጿን ሰምተዋል አይደል? ቀልድ እንደማልቀልደው ማወቅ አለብን። እስካሁንም ታግሼሃለሁ።
አጠገቧ ሆኜ ኧረ ምን አጠገቤ ሆኖ አንድ ነገር ማድረግ አልቻልኩም። ወይ
ተረጋጋና ተቀመጥ ብያለሁ።
እሺ ይኸውልህ በቃ ይኸውልህ እየሰማኸኝ ነው?
ተረጋጋና ተቀመጥ። አሁን ይኸውልህ
ያልከውን ነገር ሁሉ እሺ እናደርጋለን። እሺ ቡጡን እናመጣላለን። ከዛ በኋላ ትሰጠናለህ። በቃ ተስማማ።
ከዛ ምርጫ ይሄ ብቻ ነው።
ምንድን ነው የምትስማማው ቶፋ? እንዴት ልትስማማ ትችላለህ?
ሌላ ምርጫ አለን? ምርጫ አለን ወይ?
የፈለገ ነገር ቢሆን እኔ የኪያን ህይወት ለማዳን ሌላ ህይወት አላጠፋም። እኔ ፈጣሪ ይረዳናል። እስካሁንም እዚህ ድረስ ያደረሰን ፈጣሪ ነው። ይሄ እብድ ጋር እስካሁን አለመግደሉ
በደንብ አስብበት፣ ይኸውልህ በደንብ አስብበት አንዋር፣ በደንብ አስብበት።
ምን እንድናደርግልን
ይኸውልህ ልጄን ብቻ ይዛችሁ ነው።
እኔ አመጣልሃለሁ።
እሺ ገንዘብ የምትፈልገውን ገንዘብ እንስጥህ።
ሰላም ሰላም ሰጣችሁ። እሱን ልጄን ከሰጣችሁኝ በኋላ ደግሞ ገና ካሳ እቀበላችኋለሁ።
እሺ ወይ እሺ።
ይኸውልህ እያንዳንዱን የወጣሁትን ብር
እሺ። እሺ ስለ ድርድሩ ንገረን። እኛ ቡጡን ይዘንልህ እንመጣለን። አንተ ኪያን ይዘህ ትመጣለህ። የት ነው የምንገናኘው?
እሱን ጊዜ ሲደርስ አሳውቃለሁ።
ጊዜው አይደለም ዛሬ ይዘንልህ እንመጣለን።
ይዘውናና በስልኬ ታውቀዋለህ አይደለ? በሱ ደውል። እሱን ከዛ በኋላ
ራሱን ስልክ ነው የምትይዘው?
አዎ እከፍተዋለሁ ዛሬ ለአንተ ስል። ግን ይኸውልህ ምንም አይነት የጅል ስራ ብትሰራ ይኸውልህ የእሷ ህይወት ላይ እንደምትፈርድበት እወቅ።
አሁን
አልገባኝም። ምንድን ነው እሺ ልጅህን ምን ልታደርጋት ነው?
የጅል ስራ እንዳትሰራ።
ከዛ በኋላ እሺ
አንተን አይመለከትም፣ አያገባህም። አንተ የራስህን ህይወት አትመራም እንዴ?
ቢያንስ ስለ ልጅቷ ደህንነት እንኳን የተወሰነ ፍንጭ ስጠን። ቢያንስ ማድረግ እንኳን
አንዋር ትሰማኛለህ? ጠላትም ሆኖ እኔ ነኝ። ልጅቷ ልጅቷ አትበል። የእሱ የገዛ ልጁ ነች። ከአሁን በኋላ ኪያን እስክትሰጠን ድረስ እኔ ከአንተ ጋር ነኝ። ትሰማኛለህ አይደል? ኪያን ግን ኪያን እየሰማኸኝ ነው አይደል?
ከአንተ ጋር ባወራ ይሻለኛል።
አንተ የሰው ልጅ እኮ ነው ኪያ ኪያ ኪያ።
ትሰማኛለህ? የራስ ጠባቂ እፈልገዋለሁ። ትሰማኛለህ? ኪያን ብቻ አይደለም እየሰማኸኝ ነው አይደል?
ደግሞ ማይመስል ነገር አታወራ። ልጅቷን ይዘና ኪያን ትወስዳለህ። ከዛ በተረፈ ሌላ ሰው ምናምን እሰጥሃለሁ ምናምን።
እንዴት ሆኖ እንደዚህ ሊሆን ይችላል?
አሁን እሺ፣
አንዋር ይሄ ሁለታችን ተስማማን እኮ
እንዴት
አሁን ተው።
ልጅቷን እናመጣለን እሷን። እሺ እንደውላለን። አሁን ዛሬውኑ ነው ይዘን የምንመጣው።
መንገዱን ልቀቅልኝ። እሺ ለማንኛውም በደንብ አስብበት። ይኸውልህ አንዋር ምንም አይነት የህፃን ስራ ብትሰራ ይኸውልህ እኔ እሷ ህይወት ላይ እንደፈረድኩት ገዳይዋ ራስህ ነህ፣ እኔ ሳልሆን ማለት ነው።
እንደዚህ አቅመ ቢስ ልሁን፣ እንደዚህ ደካማ ታደርገኛለህ። ይሄ ነገር ግን ያለቀ ቀን ግን በቁም ነው ማቃጠልህ፣ በቁም ዋጋ ትከፍልበታለህ። ይሄን ነገር ግን ቶፋ፣ ይሄን ሰውዬ ግን እንደዚህ ትተነው በቃ ይሂድ
ምን እናደርጋለን? አለሽ እያየው እያየው እጁ ላይ ነው ያለችው።
ይሂድ በቃ ይሄ ሰውዬ እንደዚህ
አሁን ምን እናደርጋለን? እሺ ነው
ወይኔ ኪያ።
ቶፋ አሁን አያትየው ያላችሁበት ቤት መሄድ አለብን። በቃ አሁኑኑ መሄድ አለብን። እያየህ ነው። አቅም አጥሯት አቅም አንሷት ነው እንደዚህ ሲቀስቱን ስታወራ ነው የነበረው። እባክህን በቃ ቶፋ እባክህን
ከሞቀ ቤት ውስጥ አዝናናለሁ ብዬ ወስጄ እንደዚህ አይነት መከራ እንደዚህ አይነት ስቃይ ውስጥ ልከታት። ይህ አረመኔ ሁሉ ነገር እኮ ስናደርግ ለካ እየተከታተለን ነካ አጠገባችን እዚህ ጉያችን ውስጥ ሆኖ ነበር የሁሉ ነገር ሲያደርግ የነበረው። ይሄ ሁሉ ነገር እነ ሰላም እነ አጎትየውን አክስትየውን እነዚህን ሁሉ ሰዎች ሹፌሩን፣ ያቺን ሴትዮ ሁሉ ነገር ሲያስተባብርን ረጅም ሰዓት እርግጠኛ ነኝ ረጅም ሰዓት ሲያቅድበት ሲዘጋጅበት፣ እኛ ሰላም ደህና ሆነን ራሳችን ላይ ትኩረት አድርገን እሱ ግን ሙሉ ትኩረቱ እኛ ላይ ሆኖ ነበር። ለዚህ ነበር እንደዚህ ሲያደርግ የነበረው። በፍጹም እኮ ልንጠረጥረው ያልቻልነው ገንዘብ በዚህ ደረጃ ልጁ የለውም። ነካ እሱ ቤት የእናት አባቱን ቤት ሽጦ ነው ይሄ ሁሉ ነገር ሲያደርግ የነበረው።
በቃ ቆርጦ ተነስቶበት መሆኑን የምታውቀው ብሩን እንደ ዝም ብሎ ሲረጭ ነበር። ለዚህም ለዛም ለዚህም ትንሽ አስተዋጽኦ ላደረገለት
ይህ ሰው ይመለሳል ነው የምትለኝ? አኗር እንደዚህ ለልጁ ብሎ ሳይኖረው ንብረት ሳይኖረው የእናት አባቱን ቤት የሸጠ ልጅ ዛሬ ላይ ኪያን አምጣልን ብንል በነፃ ይሰጠናል? ልጁን ካልሰጠን
ይሰጠናል እኮ አይደለም። ተረጋግተን ግን እናስብበት። ልጁን ሳንሰጠው ቢያንስ የምናደርገውን የሆነ ነገር መወሰን አለብን።
ምንም የምናደርገው ነገር የለም። እያየህ ነው፣ እያየህ ነው። ሄደ እኮ በቃ።
እስኪ አንድ ነገር ልንገርህ፣ አንድ ልጠይቅህ እስኪ አንተ የእንጀራ ልጅ ቢኖርህና
እሰጣለሁ።
አታደርገውም ይሆናል።
እሺ አሁን ምንም
በቃ አሁን ምንም እኔ እንድጠይቀኝ ሁላ አልፈልግም።
አታደርገውም፣ በፍጹም አታደርገውም።
ይኸውልህ
አንድ ሰው ለማዳን አንድ ሰው ትገላለህ? አትገልም፣ አታደርገውም።
ቢያንስ ሄደን አክስትየው ጋር ሄደን እስቲ በምን አይነት መንገድ እንደምናወራቸው ባይገባኝም ግን ኪያ እንደ ልጃቸው ነች። ስለዚህ ያለንን አማራጭ የኪያን አክስትንም ይዘንም ቢሆንም አላቅም ብቻ በሽማግሌ ማስጠይቀንም ምናምንም ቢሆንም እንግዲህ ዞሮ ዞሮ አባቷ ነው አይደለ? እሱን እንግዲህ የካዱ አይመስለኝም። አላቅም። እኔ ምን ጭንቅላቴ ራሱ ምን ማሰብ እያቆመ ነውና እንዴት እንደምንሄድ ራሱ አላቅም።
በቃ ለኪያ እናት ማለት ነው ወይ ደግሞ በቃ እውነት ነው የተፈጠረው ነገር በጠቅላላ ከዛ ሄደው ማለት
ምን ብለን ነው የምንነግራቸው? እስቲ እኮ ሰፈር እኮ ቤት እኮ አልመጡም እኮ።
ታዲያ ምን ላድርግ እኔ? በቃ ያሉበት ቦታ በአስቸኳይ እንዲመጡ ልጆት ላይ የሆነ ነገር ተፈጥሯል። ከዛ በኋላ እንደዚህ እንደዚህ ነገር ለጓጩን ደግሞ ሂደው ሀያትየውን እንዲያናግሩ ወይ በሳቸው ምናልባት ልጆች ናቸው ብሎ ስለሚያስቡ ለኛ ላይሰጡን ይችላሉ። አምነው እሺ፣ ታዲያ ምን ላድርግ? ታዲያ ምን አይነት
እኔ ልንገርህ፣ ትናንት ያን ቪዲዮ ካየሁ በኋላ ነው ተስፋ የቆረጥኩት። አሁን ምንም ብትል በቃ ሄደን ይዘናትም ቢሆን በግድም ቢሆን ማምጣት ካለብን እናምጣ።
አባት አይሆንም ይሁን በግድም ይሁን።
እሺ፣ እንዴት እናድርግ ቶፋ? እሺ ምን ይሻላል? እሺ ቁጭ ብለን እያወራን ነው እየተመካከርን
ሄደን የቡጡ አያት ጋር ሄደን ስለ ሁኔታው መናገር።
ቶፋ አሁን ደግሞ
እሺ ብለህ አትሰጠንም ቶፋ።
እሺ እና ምን ልናደርግ ነው? አንተ ያማል እንዴ? እንዴ እኛ ከሱ በምን ልንለይ ነው?
አያትየው ራሱ ማለት ነው ሲያሳድጓቸው አሁን እንደ ራሳቸው ልጅ አምኖ ተቀብለዋል። አያትየውን ራሱ በማይፈልጉበት ሁኔታ ልጃቸውን ነጥቀን ብንወስዳቸው እንደ እናት ነው feel የሚያደርጉት። ሴትዮዋ እድሜያቸው ትልቅ ነው፣ የሆነ ነገር ይሆናሉ ሴትዮዋ።
በዚህ አሁን ምንም አማራጭ የለንም። አሁን ሰዓቱም እየመሸ ነው። ወይ አመሻሽተን ገብተን እነሱን መጠየቅ አለብን፣ ወይ ደግሞ ካልሆነ ነገ በጠዋት ሄደን ስላለው ነገር ብናወራቸው አሪፍ።
ግን በጣም ቁጭ ብለን ማሰብ ይጠብቅብናል። በስሜታዊነት የሚደረግ ምንም አይነት ነገር መሆን የለብንም።
አንሽ ያለችበት ሁኔታ
ጫፏን ተነክቶ መምጣት የለበትም። ጫፏን አሁን ካለችበት የባሰ ሌላ ችግር ውስጥ እንገታት አልፈልግም።
ለዛ ብለን እኮ ነው አይናችን እያየ እንደዚህ ቀብረር ብሎ ደረቱን ነፍቶ እኮ አጠገባችን ይኸው ሄደ እኮ አልተከተልነውም ሁላ እኮ የኪያ ነገር ይዞን እኮ ይኸው ዝም አልነው እኮ ፊት ለፊታችን ላይ መጥቶ ምንም እኮ ቀብረር ብሎ እኮ ነው። አንተ ብቻህን ቢጠራህ ራሱ በዛ ብለህ ልትመጣ እንደምትችል እኮ ይገምታል። ግን በዚህ ልክ የልብ ልብ እንዴት ተሰማው?
ለኪያ ያለንን value ስለሚያውቀው ነው። ኪያ ለኛ ያላትን ዋጋ ስለሚያውቀው ነው እኮ ምንም ነገር እንደማናደርግ ገብቶት ነው እሱ። ሲጀምር በኪያ ህይወትም ልንደራደር አንችልም፣ ልንቀልድ አንችልም። ይሄንን እሱም ያውቀዋል ከኛ በላይ።
በቃ ቶፋ፣ ከዚህ በላይ ምንም መቀመጥ የለብን። እንሂድ፣ ሄደን የሚሆነውን ነገር ማድረግ ነው ያለብን።
ተነስ እንሂድ በቃ
ተነስ። ምንድን ነው እዚህ ምን ሰራለህ እዚህ ሆነህ? አኗር
በቃ አሁን ተነስ
እንሂድ በቃ የሆነ ነገር እናስባለን።
ወይ ካሜራ
ድካማ አንድ።